በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወዳችሁ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ ደጉ አምላክ ቅኑ ጻድቁ ቅዱሱ አምላካችን በዘላለም ፍቅር የወደደን የወደዳችሁ ከሰማያት ወርዶ ከእናታችን ከእመቤታችን ተወልዶ በደላችንን መስቀል ላይ በከፈለ ጊዜ የተከፈለለት የዳነ ሕዝብ ያደረገን ያደረጋችሁ በክርስቶስ የዘላለም ሕይወት የተቀበልን ሁላችን ብሩካን እግዚአብሔር ልጆች እንደምንቆያችሁ የቅዱሳን ቤተሰቦች ያደረገን እግዚአብሔር ልጆች ያደረገን ክብር ምስጋና ይገባዋል። እናንተ እንዴት ቆያችሁ? የእግዚአብሔር ልጆች ቤተሰቦቻችን ሆናችሁ እንደምትሰሙን ተስፋ እናደርጋለን። ደስ ብላችሁ አብራችሁ እንደምትቆዩ እናምናለን። የተረጋጋ ቤተሰብ ነው አጋፔ። አብራችሁ እንድትቆዩ እንጋብዛለን። እግዚአብሔር ይባርካችሁ። ዛሬ የምንማረው ዮሐንስ ወንጌል ምዕራፍ 21 ቁጥር 15 ላይ የዮና ልጅ ስምዖን ትወደኛለህ ብሎ ጌታችን ኢየሱስ ክርስቶስ የጠየቀውን ጥያቄ ነው። እንግዲህ ስምዖን ጴጥሮስ ጌታ እንደሚወድ የታወቀ ነው። ግን ፍቅሩ ጉልበት የሌለው ፍቅር ነው። ፍቅሩ ጌታን መውደድ ምን ማለት እንደሆነ ስምዖን ጴጥሮስ አሁን እኛ ከምንናገረው እናንተ ከምትሰሙት በተሻለ ለጌታ ፍቅርን አሳይቷል። ሚስት ያለው ልጆች ያሉት ሰው ነው። ግን መረቡን ትቶ ነው የተከተለው። ማንም የማያደርገውን አድርጓል ሰው። በዚህ ልክ በስጋው ጌታን መውደድና መምረጥ ችሏል። ፍቅር ግን ያለ መንፈስ ቅዱስ ድጋፍ የተወሰነ ቀን ያልቃል። ዓለም እንደሚናገር ፍቅራችንን እንጨርስ የሚባል ነገር ሰምታችሁ አታውቁም? የሚያልቅ ፍቅር ነው። ልክ መብራት ነው። ግን መብራቱ ልክ እንደነዛ እንደ ሰነፎቹ አምስቱ ሰነፎች ሴቶች እጅ ላይ ያለው ኩራዝ ነዱ ነዱ ዘይቱ ሲያልቅ ያልቃል። የስምዖን ጴጥሮስ ፍቅር በዘይቱ በራሱ ብቻ ነበር ፍቅሩ እና ዘይቱ እያለቀ እያለቀ በቀያፋ ግቢ መብራቱ ጠፋ። ጌታ በተያዘ ቀን ሰውየውን አላውቀውም ብሎ 3 ጊዜ ሽምጥጥ አድርጎ ካደው። ግን ፍቅር ለካ ኃይል ያስፈልገዋል። ለካ መንፈስ ቅዱስ የወረደው ለካ ማፍቀርም እንድንችል ነው። ሰው አለ መንፈስ ቅዱስ ማፍቀር አይችልም። ጽኑ አፍቃሪ አይሆንም። መንፈስ ቅዱስ ሆይ ቤታችን ውስጥ ስራ እባክህ፣ ትዳር ውስጥ ስራ፣ በባሎች ልብ ውስጥ እደር፣ በሚስቶች ልብ ውስጥ እደር። ቋሚ አፍቃሪ እንድንሆን፣ በልጆቻችን ፊት ጥሩ አባት እናት እንድንሆን እባክህ አግዘን። ፍቅር አቅም ይፈልጋል። ፍቅር እንደ ስልካችን ቻርጅ መደረግ አለበት። ይገርማችኋል። መንፈስ ቅዱስ ቻርጅ ሊያደርገው ይገባል። ወደ መንፈስ ቅዱስ ጸሎት የምትጸልዩ ሰዎች ካላችሁ በጣም እደነቃለሁ። ያለ መንፈስ ቅዱስ ዝም ብሎ በስጋና በደም ስምዖን ጴጥሮስ ጌታን ወዶት ነበር። ግን ፍቅሩ ሲፈተን ተሸነፈ። ሲሸነፍ ደግሞ አላውቀውም ብሎ እንደመካድ ነው። ይህን በጣም በሚገባችሁ መንገድ ልግለጽላችሁ። ባልና ሚስቶች ስትቀመጪ ሆቴል ስትገቢ ወንበር ስቦ የሚያስቀምጥሽ፣ የልደትሽን ቀን ደማቅ አድርጎ የሚያከብርልሽ፣ የኔ ማር እያለ ጠዋትና ማታ የሚጠራሽ፣ ስልኩ ላይ የኔ ማር ብሎ save ያደረገሽ ሰው የሆነ ቀን አንድ አደጋ ገጥሞ አንቺን ትቶ ቢሄድ ወይም በፍጹም ሚስቴ አይደለችም ብሎ አንቺን ለወንበዴዎች አሳልፎ ቢሰጥ ምን ትያለሽ? ያ ጉዳት ያ መጎዳት በቀላሉ ይረሳል? አላቀውም ብሎ በችግር ቀን አላቃትም አላቃትም ብሎ ቢሄድ ወይም አላቀውም ብላ ብትክደው ሚስትየው ምንድን ነው ሊሰማ የሚችለው? ጌታ የደረሰበት ነገር ይሄ ነው። ከስምዖን ጴጥሮስ እንደ ዝም ብለን ስንናገረው ካደ እና ለቀሰ ብቻ መስሏችኋል። መካድ በጣም ከባድ ሕመም ነው። በጣም ያውም በጣም በወደዳችሁት ሰው መካድ ያማል። እግዚአብሔር በጣም ነው የሚያመው፣ በጣም ነው የሚያመው። እና ስምዖን ጴጥሮስ መንፈስ ቅዱስ አሰበው። ስምዖን ጴጥሮስ በልቡ ክፋት ሳይሆን በኃይል እጦት ነው ጌታን አላቆም ብሎ የካደው። እና አንዳንድ ጊዜ በኃይል እጦት ባል ባል መሆን ያቅተዋል፣ መንፈስ ቅዱስ እንዲሰራ በሕይወቱ ስለማይፈቅድ። እና ትዳር ውስጥ ባልም ሚስት መሆን የሚቻለው በመንፈስ ቅዱስ እገዛ ነው።
ጥሩ አባት መሆን የሚቻለው፣ ጥሩ እናት መሆን የሚቻለው በመንፈስ ቅዱስ እርዳታ ነው። ምክንያቱም ሰው እውነተኛ ፍቅር ከሌለው ልጆቹን ማሳደግ አይችልም። ልጆቻቸውን እኮ ሜዳ ላይ ጥለው ቤታቸው የሚተኙ እናቶች አሉ። ሜዳ ላይ ጥለው። ባህር ዳር ከተማ ግሬስ የሚባል የህፃናት ማቆያ center አለ። ብዙ ጊዜ ሄጄ ጎብኝቻለሁ እሱን center። እና የተጣሉ ህፃናትን ከመሬት አንስተው ወላጆቻቸው ጠፍተው ጥለዋቸው ፖሊስ አንስቶ አምጥቶ እዛ ወላጅ እስኪመጣ ድረስ የሚያድጉበት center ነው፣ የሚቆዩበት ነው። በጣም ብዙ ትንንሽ ህፃናቶች ተኝተው አልጋ ላይ ታያላችሁ። ታሪካቸውን ስትሰሙ ግን ማመን ያቅታችኋል። አንዳንዶቹ ህፃናቶች ጣና ሐይቅ ወንዝ ዳር ጥለዋቸው፣ ሐይቁ ዳር ጥለዋቸው የሄዱ ናቸው። ቦይ ውስጥ ጎርፍ እንዲወስዳቸው ቦይ ውስጥ ይጣሏቸዋሉ። አጥር ስር ይጣሏቸዋል። በጣም የተለያየ ቦታ እናት ይህን ልታደርግ ትችላለች። ሰው ያለ መንፈስ ቅዱስ እናት መሆን አይችልም። ማፍቀር አይችልም። መውደድ ነው የህይወት ትልቁ ጉልበት፣ መውደድ ነው። እንድንወድ እግዚአብሔር ይርዳን። በእውነት ሰማያዊውንም ጌታ ምድራዊውንም ቤተሰቦቻችን የምንወደው በፍቅር ኃይል በመንፈስ ቅዱስ ኃይል ስንታገዝ ነው። ስጋና ደም ብቻውን ይሄን ሊያደርግ አይችልም። ከስጋ የተወለደ ስጋ ነው እና ስምዖን ጴጥሮስ ትወደኛለህ ብሎ ሲጠይቀው የብዙ ዘመን ጥያቄ ነው። እሱ ጥያቄ እንደው እኔም ሳይገባኝ ይህን የተባባሉበት ቦታ ላይ እስራኤል ሀገር ሄጄ ቆሜ ያለው አለቱ ጋር ቆሜ፣ የካቶሊካን ገዳም ሰርቶበታል። እዛ አለቱ ጋር ቆሜ ድምፁን ሰምቻለሁ። ማለት ወንጌሉን ስለሰማሁት ስምዖን ጴጥሮስን ጌታ ቆሞ ትወደኛለህ ሲለው ሲጠይቀው ያ ጥያቄ እኔ ልብ ውስጥም ነበር። ትወደኛለህ ቄስ አሸናፊ እና ጌታን ወደዋለሁ ብዬ ለመናገር አቅም አልነበረኝም። አዎ በእርግጥ ወደዋለሁ፣ ግን ፍቅሬ በስጋና በደም ነው ወይስ በመንፈስ ቅዱስ ነው? የሚዘልቅ ፍቅር ነው ወይስ ጽኑ ፍቅር? በምን አውቃለሁ? በፈተና ነው የሚታወቀው። በሰላም ቀን እኮ ሁሉም ጀግና ነው። እንደምወድህ አንተ ታውቃለህ ብዬ ነው የመጣሁት። እንደ ስምዖን ጴጥሮስ እወድሃለሁ ብዬ አልደፈርኩም። እንደምወድህ ግን አንተ ታውቃለህ፣ እንደወድህ እርዳኝ። አያችሁ ፍቅር። አሁን ስምዖን ጴጥሮስን ጌታ የሚናገረው አለ። ግልገሎቼን ጠብቅ አለው። የምትወደኝ ከሆነ ግልገል መጠበቅ ቀላል ነው? እግዚአብሔር ልጆች እስኪ ንገሩኝ። እረኞች ሆናችሁ የምታውቁ ሰዎች፣ ትልቅ ሰዎች፣ ግልገል ማለት እኮ ዘሎ አስፋልት ላይ የሚወጣ እየጋለበ ገደል የሚገባ ማለት እኮ ነው ግልገል ማለት። የበግ ግልገሎች፣ የፍየል ግልገሎች አይታችሁ ከሆነ መኪና የምንነዳ የአዲስ አበባ የኢትዮጵያ ሰዎች ክፍለ ሀገር ስንወጣ ዘሎ የሚገቡብን ግልገሎች ናቸው። ሕፃናት ስለሆኑ ሜዳ ሁሉ መንገድ ይመስላቸዋል። ግን እነዚህን ግልገሎች መጠበቅ ቀላል ነው? ግልገሎች፣ አንድ ግልገል መጠበቅ ቀላል አይደለም። ለአንድ ትልቅ ሽማግሌ ከግልገል ጋር ሩጥ ማለት ቀላል ነው? ስለዚህ ፍቅር ያስፈልገዋል ማለት ነው። የጌታን ግልገሎች ለመጠበቅ ፍቅር ይፈልጋል። ካህናት በደንብ አድምጡኝ። አሁን ዓለም ላይ የሚፈነጩትን ግልገሎች ተመልከቱ። ጠባቂ ስላጡ ነው። ከቤት ከሃይማኖት ወጥተው የቤተክርስቲያን ላይ የሚቀልዱት ጠባቂ ስላጡ ነው። ግልገሎችን መያዝ ስላልቻልን ነው። ግልገሎችን ጠቦት ማድረግ ስላልቻለን ነው። ለምን መሰላችሁ? ግልገል መጠበቅ ከባድ ነው። ስለዚህ መሮን እንተዋቸዋለን፣ እናስወጣቸዋለን ከቤተ ክርስቲያን ይፈነጩብናል። ግን ክርስቶስን ስንወድ ግን ታግሰን ችለን ጥርሳችንን ነክሰን እንሰራቸው ነበር። ማንም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ቁጥጥር ውጭ አይወጣም ነበር። በፍቅርና በትዕግስት ስላልሰራን ነው። ራሳችንን መውቀስ አለብን። ግልገል ትዕግስት ይፈልጋል። እንደ ልቡ ነው የሚፈንነው፣ እንደ ልቡ። ትልልቆቹ ግልገሉን ካልሸመገልክ ይሉታል። አንዳንድ ወላጆች ሕፃን አርፈህ ቁጭ በል ዝም በል የሚሉት ለምን መሰላችሁ? ሕፃን ልጅ ዝም አይልም። ሕፃን ልጅ አርፎ አይቀመጥም።
አይደለማ ባህሪው። ሕፃን ልጅ ሕፃን ነው። ትልቅ ሁን ብለው ነው የሚያስገድዱት። ሁሌ ጭቅጭቅ ነው። ሕፃኑ እንደዛ አይሆንም፣ እነሱም እንደዛ እንደሆነ ይፈልጋሉ። እነዚህ ወላጆች ሕፃኑ ልጅ እንደ ሕፃን ነው ማሳደግ ያለባቸው። እንደ ሕፃን ሲያስቡት ጩኸታቸውን ይቀንሳሉ፣ ቁጣቸውን ያበርዳሉ። ልክ እንደዚሁ ነው። ግልገል መጠበቅ፣ ቤተሰብ ውስጥ ልጆችን ማሳደግ። እግዚአብሔርን ካልወደድን አቅም እናጣለን። ሰው ራሱን ብቻ የሚወድ ከሆነ አለቀለት፣ ያ ልጅ አለቀለት፣ በቃ ጠፋ። እግዚአብሔርን ስንወድ ግን ትዕግስተኞች እንሆናለን። ስንት አይነት ልጆች እኮ ነው በየቤቱ ያሉት የእግዚአብሔር ልጆች፣ እጃችን ላይ የተሰጡን አደራዎች ማለት ነው። በትዕግስት ልናሳድጋቸው ይገባል። ካህናት በመንጋቸውን አስቸጋሪዎቹንም ቢሆን በትዕግስት፣ አስቸጋሪዎቹን ልጆች ቢሆን ወላጆች በትዕግስት ማሳደግ የምንችልበት አቅም እግዚአብሔርን መውደዳችን ነው። አደራዬ ናቸው ብሎ ማሰባችን፣ ጌታ ኢየሱስ የሰጠኝ አደራ ነው ማለት። እዛ ጥብርያዶስ ወንዝ ዳርቻ ስምዖን ጴጥሮስ ብቻ እንዳይመስላችሁ በእሱ ጆሮ በኩል ለሁላችን አደራ ተሰጥቶናል። የምንወደው ከሆነ ነው የምንጠብቀው። እኔ ጌታ የምወደው ከሆነ ነው እናንተ የማገለግላችሁ። አለዛ በቃ የራሴን ኑሮ ተከትዬ እሄዳለሁ። ምናልባት እኮ እናንተን በማገልገሌ ብዙ ነገር እኮ አጥቼ ሊሆን ይችላል። ጌታዬን ከወደድኩት ግን ዝም ብዬ ነው የማገለግለው። ከዋጋ ያልነሳ ምን እንደጎደለኝ እናንተ ታውቃላችሁ? አታውቁም። ግን እኔ ከእሱ አልነሳም፣ ከእግዚአብሔር ፍቅር። እውነተኛ አገልግሎት መንገድ መልኩ ይሄ ነው። ልጆቼን ሳሳድጋቸው እንደዛ ነው። እግዚአብሔር ስወድ አደራዎቼ ናቸው ብዬ ሚስቴን የምሸከማት ለዚያ ነው። አንዳንዴ ትከሻዬ እኮ ጣለው ጣሎ ሊለኝ ይችላል ትዳሬን፣ ወይ ሚስቴ ጣዩ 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 ብሏት ሊሆን ይችላል። ግን የምትሸከመኝ እግዚአብሔርን ስለምትወድ ነው። እግዚአብሔርን መውደድ ለሰው ልጅ ትልቅ ጉልበት ነው። Even ኃጢአትን ለማሸነፍ መሰረታዊ ነገሩ እግዚአብሔርን መውደድ ነው። ብዙ ሰው ከእግዚአብሔር ጋር ለመፋቀር ከመፈለግ ከመጣር ይልቅ ኃጢአትን ለማሸነፍ ይታገላል። ሰው ብቻውን ኃጢአትን ሊያሸንፍ አይችልም። ጌታችንን ስንወድ ግን የኃጢአት ቀንበር ይሰበራል። No መወደውን ጌታዬን አልበድለውም የምንልበት አቅም እናገኛለን። እውነተኛ ንስሐ ማለት እሱ ነው። ደግሞ ወደነው የምንተወው ነገር ነው። ጌታን ወደን ምን ይለኛል፣ ከዚህ ኃጢአት ጋር እንዴት አድርጌ እኖራለሁ የምንልበት አቅም ስናገኝ ነው። እግዚአብሔር መውደድ ለብዙ ነገር ነው አቅም የሚሰጠን፣ ለብዙ ነገር፣ ለብዙ ነገር። እግዚአብሔር ልጅ ስምዖን ጴጥሮስ ትወደኛለህ፣ ትወጅኛለሽ ይልሻል ጌታ። አንቺንም ወንድሜ አንተንም ይላል እኔንም ይለኛል። ጠዋትና ማታ በወንጌሉ ይጠይቀኛል። ለምንድን ነው የደከምከው? ጥለኸው ለምን መጣ? የሰጠኸውን ሰው አጋር ጓደኛ ያረኩልን ሰው ለምን ተውከው? የራሱ ጉዳይ ብለህ ለምን ጥለኸው መጣ? ወንድምህ የት ነው ያለው? ለምን ጥለኸው መጣ? ይለናል። የእግዚአብሔር ፍቅር የእግዚአብሔር ፍቅር ፈላጊ ነው። የእግዚአብሔር ፍቅር ታጋሽ ነው። የእግዚአብሔር ፍቅር ተሸካሚ ነው። ስለዚህ ያ ፍቅር ሁሌ ይጠይቀናል። ተሸክመኸዋል ወይ? ፈልገሽዋል ወይ? ታግሰኸዋል ወይ? ይለናል። ድምፁን ስሙ። እግዚአብሔር ልጆች ጌታን ለመውደድ ልባችሁን አስፉ። ለእጃችሁ ላይ እግዚአብሔር ፍቅር ያለው። እግዚአብሔር ባርካችሁ። ሰማነውን በልባችን ጻፍ። እስቲ ጻፉልኝ፣ ምን ተማራችሁ በዚህ ትምህርት ውስጥ ምን ቁም ነገር አገኛችሁ? በጣም በጉጉት ነው comment ኣችሁን የማነበው። ማንም ሰው ቃለ ሕይወት ያሰማልኝ እንኳን ሳይል እንዳይወጣ። ብዙ ሺህ ሰዎች ትሰማላችሁ፣ 100 ሰው ብቻ ነው comment የሚያደርገው። በቅንነት comment አድርጉ። በደንብ ዩቲዩብ እንዲያሳየው ቪዲዮን ያደርገዋል፣ ሰው እንዲማርበት ያደርጋል። ደግሞ like button ኑን ተጫኑት። እግዚአብሔር ቸርነት የእናታችን የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። እግዚአብሔር ልጆች ተባረኩ። ቄስ አሸናፊ ገብረማርያም ነኝ። ሰላም።